بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين ومن سار على دربه واقتفى أثره إلى يوم الدين. ውድ ወንድሞችና እህቶች፣ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። እንደምን አመሻችሁ? ጾሙስ እንዴት ነው? በዚህ በዛሬው ዕለት ደግሞ አዲስ ፕሮግራም ጋር ነው የምንገናኘው። ያው ለእናንተ የማቀርበው ትምህርት አዲስ ባይሆንም ማስታወስ ሁሌም ለሙእሚን አስፈላጊ ስለሆነ ከማስታወስ አንጻር አንድ ርዕስ ይዤላችሁ ቀርቤያለሁ። ጾመኛን ማስፈጠር የሚል ማለት ነው። ጾመኛን ማስፈጠር ሲባል እንዴት ነው ካላችሁ ሁሉም በአቅሙ ማስፈጠር ይችላል። ምግብ ያለው ምግብ በማብላት እስከሚጠግብ ድረስ ጾመኛውን ያበላ እንደሆነ አጅሩ የላቀ ይሆናል። የሌለው አንድ ቴምር ሁለት ቴምር በመስጠትም የማስፈጠር አጅሩን ያገኛል። ውሃ በማጠጣትም ይቻላል ማለት ነው። በተቻለ መጠን ግን ሙእሚን መቼም ላ የሽበዑ ልሙእሚኑ ምን አልኸይር ሐታ የኩነ ሙንተሃሁ ልጀና። አንድ አማኝ በጎ ነገር ከመስራት በቃኝ ሰለቸኝ አይልም። መጨረሻ ጀነት እስከሚደርስ ድረስ እችን ህይወት እስከሚጨርስ ማለት ነው። እና በዚህ ረመዳን ወር ውስጥ ወንድሞቼና እህቶቼ ከምንሰራቸው ታላላቅ በጎ ነገሮች መካከል አንዱ ጾመኞችን ማስፈጠር ነው። ጾመኞችን ማስፈጠር ማንኛውም ጿሚ ማስፈጠር ይሆናል። ችግረኞችን ከሆነ ደግሞ የበለጠ ይሆናል። ሰደቃም ይሆንለታል። የተለያየ ፈዳኢል ያለው ነገር ነው ማለት ነው። ያው ሰደቃ ከሚሰራ ስራ ሁሉ በላጭ ነው። ምክንያቱም አንድ ዒባዳ ጥቅሙ በባለቤቱ ላይ የሚያጥር የሆነና ጥቅሙ ወደ ሌላ ሰው ተሻጋሪ የሆነ ሁለቱ ከተወዳደረ ወደ ሌላ ሰው የሚደርሰው በላጭ ይሆናል ነው ዑለማዎች የሚሉት። النفع المتعدي ይላሉ። ለምሳሌ ሰውየው ሰላት ቢሰግድ ሰላቱ ለራሱ ነው። ሐጅ ቢያረግ ለራሱ ነው። ሰደቃ ከሰደቀ ግን አጅሩ ለራሱ ቢሆንም ሌላን ሰው ደግሞ እየጠቀመ ነው ያለው ማለት ነው። ኸይሩ ናስ አንፈዑሁም ሊናስ፣ ከሰው ሁሉ በላጭ ማለት ሰውን ጠቃሚ የሆነ ሰው ነው። ጥቅም በተቻለ መጠን ነው። በማብላት፣ በማጠጣት፣ በማልበስ፣ በመርዳት፣ በመምከርና በማንኛውም ነገር ሊሆን ይችላል። ነገር ግን ማስፈጠር ደግሞ ከነዚያ መካከል ትልቁ ነው። ምክንያቱም ጿሚ ያለው ሀብት ያለውም ሆነ የሌለውም ሆነ በዚያን ዕለት ርቦት ውሏል። ምግብና መጠጥ መብላት እየቻለ እያስፈለጉት ባይኑም እያየ ታግሶ ታቁቦ ውሏል። በዚያ ሰዓት የመጀመሪያ ወደ ጉሮሮው የሚገባው ያንተ ምግብ፣ ያንተ መጠጥ፣ ያንተ ሀዲያ ወይም ሰደቃ የሆነ እንደሆነ የምታገኘው ነገር ከባድ ነውና ወንድሞቼ እህቶቼ፣ ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዳሉት መን ፈጠረ ሳኢመን ካነ ለሁ ሚስሉ አጅሪ الصائم አው ከማ ቃለ ሰለላሁ ዐለይሂ ወሰለም፣ ጾመኛን ያስፈጠረ ሰው ያ ጾመኛ በሱ እጅ ያፈጠረው ማለት ነው የሚያገኘውን አጅር አይነት ያገኛል ብሏል። ይቻላል፣ በተቻለ መጠን ነው። በአካባቢያችን፣ በጎረቤታችን፣ በምንሰግድበት መስጂድ ውስጥ ማፍጠሪያ ያላገኙ ድሆች ሊኖሩ ይችላሉ። ከቻልክ ይቺ ረመዳን ሳታልፍ በፊት ሙሉ ረመዳኗን የተወሰነ ቢያንስ ተሳትፎ ብታረግ ጥሩ ነው። አላህ አቅም የሰጣችሁ ደግሞ ወንድሞችና እህቶች ወደ አገር ቤት ማለት የገጠራማው አካባቢ ላይ ብዙ አማራጭ የሌላቸው ወገኖችና ምግባቸው ራሱ ሳይለወጥ ደረቅ እንጀራ እየበሉ የሚኖሩ ብዙ ይኖራሉ። ያም ያጠረባቸው ማለት ነው። በዚህ በረመዳን እነሱን አስደስታችሁ የከረማችሁ እንደሆነ ትልቅ ነገር ነው። እንግዲህ አንድን ሙስሊም በተቸገረበት ጊዜ መርዳት፣ የተጨነቀ ጊዜ ማገዝ ፈዳኢሉ ይሄ ነው ተብሎ የሚነገር አይደለም። በተለይ ደግሞ ወገኖቻችሁ ዘመዶቻችሁ በሚኖሩበት አካባቢ ላይ ብታረጉት የተመረጠ ነው። ነቢዩ ሰለላሁ ዐለይሂ ወሰለም الصدقة على المسكين صدقة وعلى ذي الرحم صدقة وصلة። ድሃ ማብላት ወይም ለድሃ መሰደቅ ያው ሰደቃ ነው፣ የሰደቃ አጅር ይገኝበታል። ነገር ግን ዘመድ የሆነን ድሃ ደግሞ መርዳት ሁለት ጥቅም ነው ያለው አሉ። ዝምድናን የመቀጠል ምንዳም አለው፣ እንደገና ደግሞ ሰደቃ የመሰደቅም ሁለቱንም ያገኛል። ዝምድና መቀጠል መቼስ ትልቅ ምንዳ እንዳለው ታውቃላችሁ። ነብዩ ሰለላሁ ዐለይሂ ወሰለም የነገሩን ነገር ነው። ኢነ الرحم ተዓለቀት ቢሕቅዊ الرحمن፣ ዝምድና በረሕማን ሕቅው ተንጠላጠለችና ፈቃለት ሃዛ መቃሙ الዓኢዝ ቢከ ምን الቀጢዓ፣ እዚህ ቦታ የቆምኩት እንዳልቋረጥ እኔ ዝምድና እምባለው ያንተ ፍጡር ሰዎች እንዳያቆራርጡኝ ልማጸንህ ነው ብላ አላህን ለመነች አሉ። አማ ዩርዲኪ አን አሲለ መን ወሰለኪ ወአቅጠዐ መን ቀጠዐኪ፣ አንቺን የቆረጠ ልቆርጠው፣ አንቺን የቀጠለ ከራሕመቴ ከዝነቴ ጋር ላገናኘው ቃል ብገባልሽ አትደሰችም ወይ ብሎ አላህ ጠየቃት። ቃለት በላ፣ በቃ የምፈልገው ይሄንን ነው ብላ መልስ ሰጥታለች ነው የሚለው። ይሄ ሐዲስ በቡኻሪ የተዘገበ ነገር ነው። እና ዝምድናን በዚህ መልኩ መቀጠል ይቻላል። በዚህ ሰዓት የተቸገሩ ወገኖችን በማስታወስ ቤታቸው ውስጥ በምን መልኩ ነው የሚያፈጥሩት፣ እንዴት ነው የሚያሳልፉት ብላችሁ እስቲ አስባችሁ ታውቃላችሁ ወንድሞች? ብዙ ቤቶች ሲከፈቱና ሲዘጉ እንደ ማንኛውም ቤት ተብሎ ሊታሰቡ ይችላሉ። ግን ውስጣቸው እንዴት አይነት አኗኗር እንደሚኖሩ እነሱ ብቻ የሚያውቁት ሆኖ ነው የሚገኘው። አንዳንድ ጊዜ ወይም ብዙ ጊዜ ሙእሚን የሆነ ችግርተኛ ችግሩን ለሰው ማዋየት አይፈልግም። ጾም የማፈጥርበት እንኳን የለኝም ብሎ አይነግርህም። ትንሽ ነገር ቀምሶ ዝም ብሎ ያድራል። አላህ በቁርአኑ ነግሮናል። للفقراء الذين أحصروا في سبيل الله لا يستطيعون ضربا في الأرض يحسبهم الجاهل أغنياء من التعفف። ለነዛ ለድሆች ነው ሰደቃ የሚደረገው። በምድር ላይ ተንቀሳቅሰው ነግደው ወዳ ወዲህ ብለው ሪዝቅ ማግኘት የማይችሉ ወይም ካፒታሉ የንግድ መነሻው ስለሌላቸው ወይም ሙያውና እውቀቱ ችሎታው ስለሌላቸው ብቻ ለምንም ምክንያት ተንቀሳቅሰው ሀብት ማፍራት የማይችሉ ደግሞ ችግረኛ መሆናቸውን ሰው የማያውቅላቸው የሆኑ ናቸው። የሕሰቡሁም ልጃሂሉ አግኒያ፣ ሀላቸውን ሁኔታቸውን የማያውቅ ሰው ሀብታሞች ናቸው ብሎ ይገምታቸዋል፣ ኮራ ኮስተር ብለው ስለሚኖሩ። ነገር ግን እነሱ ችግራቸውን እምቅ አድርገው ለሰው እጅ አንሰጥም፣ ፈጣሪ ፈቃዱ ከሆነ ይሁን ብለው ሰብረው የሚኖሩ ናቸው። እነማን ናቸው ማለትን ማወቅ ከፈለክ ይሄ ሐቅ የሚገባቸው በተለይ ደግሞ በዚህ በረመዳን እንግዲህ ጾማቸውን ውለው እንደገና ጾማቸውንም ለማደር የተጋለጡቱ ችግረኞች እነማን ናቸው ብለህ ማወቅ ከፈለክ አያስቸግርህም። ተዕሪፉሁም ቢሲማሁም ብሏል አላህ። በምልክታቸው ታውቃቸዋለህ። አዎ ይታወቃሉ። ጎስቆል ብለው ሰውነታቸው ከስቶ ልብሳቸው ብዙ የማይቀየር ወይም ደግሞ ቢቀያይሩ እንኳን ችግረኝነታቸውን ማወቅ የምትችልበት ብዙ መንገድ አለ። ይህንን ለማጥናት ብዙም ሳይንስ አያስፈልገውም። ስለዚህ እነኛን ሰዎች እንዴት ነው ይህን ጾም እያሳለፉ ያሉት ብሎ ማስፈጠር ግድ የበሰለ ምግብ ብቻ መስጠት እንዳይመስላችሁ። የበሰለ ምግብ እሱም ጥሩ ነው፣ ኸይር ነው። የበሰለም የሚያስፈልጋቸው ምስኪኖች ይኖራሉ። ነገር ግን እህሉን ራሱ ገዝተህ የምትሰጣቸው ሰዎች ሆነው ይኖራሉ። ዱቄት ገዝታችሁ ልትሰጡ ትችላላችሁ። ብቻ ሰው ኸይር ልስራ ካለ መንገዱን አያጣውምና በዚች በረመዳን ይሄ ፈዳኢል እንዳያልፋችሁ። እናንተ በምትመገቧቸው ምግብ ተመግበው ወደ ሰላት የሚሄዱ ሰዎች በሰላታቸው ላይ ራሱ ጠንክረው በሚሰግዱ ጊዜ ዱዓ ያደርጉላችኋል። ሰለፎች ምን ይላሉ? ችግረኛ ሰደቃን ከነሱ ፈልጎ ሲመጣ ራሳቸውን ረጂ አድርገው አልነበረም የሚያስቡት።
እሰይ የኔ ባለውለታ መጣልኝ፣ መርሐበን ቢመን የሕሚሉ ዛዲ ኢለ ዳር ልአኺራ፣ ወደ አኺራው ዓለም ስንቄን ይዞልኝ የሚሄድ ሰው እንኳን መጣ፣ ማን ይዞልኝ ይሄድ ነበረ፣ ለዛ ደግሞ አገር ስንቅ ያስፈልገኛል ብለው እንደዚህ ነበር አስተሳሰባቸው ማለት ነው። ስለዚህ ወደ ዳር አልአኺራ ስንቆቻችሁን ይዘውላችሁ የሚሄዱ ሰዎች በየቦታው አሉ። እዛኛው ሀገር ደግሞ በጣም ያስፈልጓችኋል። የውመ ላ የኩኑ ዲናሩን ወላ ዲርሃም፣ ብርና ወርቅ በሌለበት ዕለት ሀብትና ምቾት የሚባለው ነገር ሁሉ እዚህ ዱንያ ላይ ቀርቶ እርቃናችሁን ባዶ እጃችሁን አላህ ፊት በምትቆሙበት ዕለት ከጀሃነም ግርዶሽ የምትሆንላችሁን ሰደቃ መስራት አትዘንጉ። ነቢዩ ሰለላሁ ዐለይሂ ወሰለም እያንዳንዳችሁ አሉ ማ ሚንኩም ሚን አሐድን ኢላ ሰዩከልሙሁ ረቡሁ ለይሰ በይነሁ ወበይነሁ ተርጁማን፣ ከእናንተ ማንም ሰው የለ በእርሱና በእናንተ መካከል አስተርጓሚ ሳይኖር አላህ ረበል ዓለሚን የሚያናግረው ቢሆን እንጂ። ፈየንዙሩ አይመነ ሚንሁ ፈላ የራ ኢላ ማ ቀደም፣ ወደ ቀኝ ይመለከታል ያሳለፈው ነገር ካልሆነ በስተቀር አያገኝም። ወየንዙሩ አሽአመ ሚንሁ፣ ወደ ግራም ይመለከታል ፈላ የራ ኢላ ማ ቀደም፣ ወደፊትም ያያል። ወደፊት ሲያይ ደግሞ የሚያገኘው ምንድን ነው? እሳት ተደቅናለች። ከዚች እሳት መከላከያ ፈተቁ ናረ ወለው ቢሽቅ ተምራ፣ ግማሽ ተምር እንኳ ብትሆን አትናቋት ማለት ነው። ያለችውን ነገር በማካፈል አንተ ወደ መስጂድ ስትገባ ጧሚዎች አንተ ጋር ሲገቡ አንተ ተምር ይዘህ ከሆነ ከዛች ላይ አካፍለህ በመስጠትህ እሳትን ከላይ ላይ ትከላከላለህ ማለት ነው። ከይፍ እንግዲህ እቺ ይሄን ያክል አጅር የምታስገኝ ከሆነች አንተ ደግሞ እነዛን ጿሚዎች ሰብስበህ የምታበላቸው ከሆነ ወይም ደግሞ እስከሚጠግብ የምታበላው ከሆነ ምን ሊሆን እንደሚችል አስበው። እንግዲህ እሳት አይነካህም ማለት ነው። ልብ በሉ። አንዳንድ ሰዎች ምን ይላሉ? እና ጾመኛ ነህና አንተ እኔ ጋር አፍጥር ስትላቸው አጅሬን ልትወስድብኝ ነው ወይ የሚሉ ሰዎች ደግሞ ያጋጥሟቸዋል። አጅሬን ልትወስድብኝ፣ አጅሩ ይጻፍለታል ሲባል የጿሚው ተቀንሶ ለዛኛው ይከፈላል ማለት አይደለም። ሚን ገይሪ አን የንቁሰ ሚን ኡጁሪሂም ሸይእ ነው ያሉት። ምንም ነገር ሳይቀነስ ነው። እሱም አጅር ካሚለን መውፉራን የተሟላ ያልተጓደለ ሆኖ ይሰጠዋል። ያንተም አጅር ደግሞ እንደገና አንድ በራስህ በመጾምህ ሌላ ጾመኛም በማፍጠርህ ልክ ሁለት ቀን እንደ ጾመ ሆነ በአንድ ቀን ትርፋማ ትሆናለህ ማለት ነው። ወደ አኺራ ስንቃችንን ይዘውልን የሚሄዱ በየአካባቢያችን ያሉ ወገኖቻችንን ይዘውልን የሚሄዱ ባለውለታዎቻችን ናቸው ብለን እነሱን እንደ ሙሕሲን እንደ በጎ አድራጊ አስበን ራሳችንን ቸር በጎ አድራጊ አድርገን ማሰብ ሳይሆን ማለት ነው። በዚህ ሁኔታ አኺራ ቀድሞ የሚጠብቀንን ኸይር ስራ እንስራ፣ የችግረኞችን ችግር እንካፈል፣ ስሜታቸውን እንረዳቸው። ዝቅ ብለን ደግሞ የበላይ ሆነን ለጋሽ አድርገን ራሳችንን ማሰብ ሳይሆን በትህትና እንቅረባቸው። ያን ጊዜ እንግዲህ በማህበረሰብ ውስጥ መሐባ እየተስፋፋ ይመጣል። አንዱ ለአንዱ ዱዓ ያደርጋል። አንተም አላህ ትንሽ ሀብት የሰጠህ ሰውዬ እንደ አቅምህ ዱዓ ያስፈልግሃል። ዱዓ ደግሞ የእነኛ ሰዎች ዱዓ መቅቡል ነው። ምክንያቱም አላህ ረበል ዓለሚን ዘንድ ቅርብ ናቸው። ብዙ ጣጣ የለባቸውም። ሒሳብ ብዙ አለበት ባለ ሀብቱ ማለት ነው። ይህንን ምለው አላህ Subhanahu Wa Ta'ala የሰጣቸውን በኸይር በአግባቡ የሚጠቀሙ ሰዎችን ለማስታወስ ነው። ነብዩ ሰለላሁ ዐለይሂ ወሰለም ብዙ ሀብት ያላቸው ሰዎች ነገ ድሃ ናቸው አሉ። ኢላ መን ቃለ ሀከዛ ወሀከዛ ወሀከዛ፣ እንዲህም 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 ያለ እንጂ አሉ። በግራ በቀኝ በፊት በኋላ በተለያየ አቅጣጫ የኸይር ስጦታዎችን የሚሰጥ ካልሆነ በስተቀር ማለት ነው። ተሻሙት፣ ይሄ ነገር የሚያልፍ ነገር ነው፣ እድል ነው። የብዙ ሀብት ባለቤቶች ብቻ ናቸው ይሄን መስራት የሚችሉ ብሎ ደግሞ እንዳታስቡ። እያንዳንዱ ሙስሊም እንደ አቅሙ ከውሃ ማቅረብና ውሃ ከማጠጣት አንስቶ እስከቻለው ድረስ የኸይሩ በር የማስፈጠሩ በር ክፍት ነው። ተሻሙት ነው የምለው። ዛሬ እንግዲህ ትንሽ ጊዜያችሁን ተሻምቻችሁ ፍጥራችሁ ላይ ያላችሁ ወንድሞችን ይችን ሐሳብ ለማካፈል ሞክሬያለሁ። አላህ በሰማኑ ተጠቃሚ አላህ አድርገን። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።